እንዴት ሆነ ብትባሉ መግለጽ የማትችሉ ታምራት ይሆናል። ግን እንደዚህ ላለው ይሆናል፣ ይሆናል፣ ይሆናል። እግዚአብሔር አምላኬ በጣም በዚህ ቃል በጣም ከ100% በላይ እርግጠኛ ነኝ። ብዙ ሰዎች መጸነስ ትጀምራላችሁ። ራእይ ውስጣችሁ ያድጋል። ህልማችሁ ያድጋል። አካል ይለብሳል። አካል ይለብሳል። ማርያም አሜን የጌታ ባሪያ እንዳፍህ ይሁንልኝ እንዳለች እንደሆነም ትንቢት አስፈጻሚ እንደሆነች የኢትዮጵያ ትንቢት በእናንተ ይፈጸማል። ለኢትዮጵያ የተነገረ ትንቢት በአንቺ ይፈጸማል። ለኢትዮጵያ የተነገረ ትንቢት በአንተ ይፈጸማል። ጉብኝቷ በአንተ ይሆናል። ማንም ማርያምን አላሰባትም። እንደ ኖርማቸው ሰው ሁሉ ሲያያት ወዲያ ወዲህ ስትመላለስ በይሁዳ ከተማ ማርያምን ወንዶቹ እንኳን ምን ይላል? ባለ ባል ናት፣ እጮኛ አላት ብለው ነው የሚያስቡት። የማን? የዮሴፍ ዮሴፍ። አንዴ ግን ሰማይ ወደ እሷ አቅጣጫ ሲንቀሳቀስ ነገሩ ተገለባበጠ። ሃሌሉያ! ድንገት ሰማይ በእሷ ላይ ትኩረት ሲያደርግ አነጋጋሪ ሰው መሆን ጀመረች። መልአክ መከራከር ጀመረ። ከተፈጥሮ በላይ የሆኑ ነገሮች ለእሷ ማውራት ጀመሩ። ሰማይ መመስከር ጀመረ። አረ ሃሌሉያ! ለአንዳንዶቻችሁ ሰማይ ጠላቶቻችሁን ይገስጻል። ለአንዳንዶቻችሁ ሰማይ ስለ እናንተ ያወራል። በደንብ ስሙኝ። እግዚአብሔር ስለ እናንተ ይሟገታል። እግዚአብሔር ስለ እናንተ መልአኩን ይሰዳል። ምክንያቱም በመንፈስ ቅዱስ ኃይል መጸነስ ሆኖላችኋል። በምን ኃይል? በመንፈስ ቅዱስ ኃይል። እኔ ገረመኝ። እሷ የጸነሰችው አለ መልአኩ ከመንፈስ ቅዱስ ነው። ስለዚህ እጮኛን ለመውሰድ አትፍራ። ይገርማል። በጣም ይከብዳል፣ ግን ሆኗል ነገሩ። እንደዚህ ነው የምላችሁ፣ በሕይወታችሁ ብዙ ማብራሪያ መስጠት የማትችሉት የእግዚአብሔር ጉብኝት ይሆንላችሁ። ጌታ በጣም የተናገረኝ እርግጠኛ ሆኜ የምነግራቸው በሕዝቤ ሕይወት እነሱ ማብራራት የማይችሉትን ድንቅ ነገር አደርጋለሁ ብሎ። ሃሌሉያ! ጌታ የተባረከ ይሁን። እና እንዴት ይሆናል ስትሉ ያላትን በደንብ ነግሬያችኋለሁ። ሉቃስ ምዕራፍ 1ንም እዩት። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እስቲ እኔ በለዋ በዛሬው ምሽት አዲስን ነገር ይዤ እወጣለሁ በለው። አዲስ ነገር በለዋ በሕይወቴ በለዋ ይሆናል። ይኸው የመጽሐፍ ቅዱስን ታሪክ ስታጠኑ ስለ አብርሃም እስቲ አስቡ። አብርሃምን እግዚአብሔር መጣና እንደዚህ አለው፣ ሚስት ሳራ የዛሬ ዓመት በዚሁ ጊዜ ልጅ ትወልዳለች ሲለው ምንም ሌላ ነገር አልጨመረባት፣ በቃ ትወልዳለች ነው ያለው። አብርሃም አሜን እሺ አለ። ሳራ ብትስቀው ግን አልሆነም እንዴ? ቃል እኮ ነው። አያችሁ፣ እኔ የምናገረው ቃል ሕይወትና መንፈስ ነው አይደለም የሚለው። ባካችሁ ቃል ተጠሙ፣ ቃልን እወቁ፣ የእግዚአብሔርን ቃል በቃል ይሁ። እነ ሳምሶን ቤት ብትሄዱ መልአኩ መጣና በቃ ትወልጃለሽ፣ በቃ ሆነ። ኢየሱስ ይባላል። ሃሌሉያ። ዛሬ ይህን ቃል እንደ እግዚአብሔር ቃል ከተቀበላችሁ የሆነ ነገር በእናንተ ሕይወት ይፈጠራል። ይኸው ራእያችሁ አንዳንዶቻችሁ አካል ይለብሳል። ራእይ የሌላችሁ ሰዎች አዲስ ራእይ ውስጣችሁ መፍለቅለቅ ይጀምራል። የማይደበቅ ራእይ በውስጣችሁ ይፍለቀለቃል። አጃን ያዶዳራባስ ትዝ ይላችኋል። ማርያምን ትዝ ትላችኋለች። እሷ መልአኩ ይሄን ነገራት፣ ስሚ ማርያም አለ፣ ይሄ ብቻ አይደለም አለ፣ እነሆ ዘመድሽ ኤልሳቤጥ፣ በምን እንደሆነ ዘመድ ናቸው በእርግጥ አይታወቅም። ዘመዳሞች ናቸው። ወይም በዘካርያስ በኩል ወይ በሴቷ ዘመድሽ ኤልሳቤጥም አላት እንድታምነው ነው። እሺ መካን ትባል ከነበረበት አሁን ስድስተኛ ወር ይዛለች። የ6 ወር ነፍሰ ጡር ናት። እሱንም እዩ አላት። አይታሰብም። ማርያም በጣም እንድታምን እኮ እና ስለዚህ ለእግዚአብሔር የሚሳነው የለም። ሃሌሉያ። አሁን ባዶ ናችሁ፣ ብዙ ነገር ታገኛላችሁ። አሁን ምንም የላችሁም፣ ሁሉ ነገር ይኖራችኋል። አሁን ደካማ ናችሁ፣ ትበረታላችሁ። አሁን ስማችሁ አይታወቅ ይሆናል። ነገ ታሪካችሁ በምድር ላይ ይገናል። ሰማይ ስለ ማርያም ወደ አንዲት ድንግል በቃ የድንግሊቱም ስም ማርያም ነበር። ከዚህ ያለፈ ታሪክ ያልነበራት ሴት እስከ ዛሬ የሃይማኖት አከራካሪ አጀንዳ ሆናለች። Because የእግዚአብሔር ኃይል በእሷ ላይ አረፈና መጸነስ ቻለች። የጸነሰችው ደግሞ ከተፈጥሮ በላይ የሆነ ነገር። ሃሌሉያ! እንዴት መለኮት ወደ እኔ ይገርመኛል። እንዴት ነሽ መባል ቀላል ነገር እንዳይመስል፣ እኛን አይጨምርም። ክብር ለጌታ ይሁን። ወንዶች እናንተን አይመለከትም። አዎ መጽሐፍ የሚለው clearly ነው የሚያወራው Bible። ከሴቶች መካከል ነው፣ ከትውልድም ከሰው ዘር አልተባለም። እስቲ ከሴቶች በለዋ። አንዳንድ ሰው እኮ አሁንም ድረስ እኮ እንትን የሚያንገዳግደው። አንድ ጊዜ የሆነ ደህንነት ትምህርት አንድ እህትን በጣም አስተምሬያት የሆነ ጊዜ ስለ ማርያም ጠንከር አድርጌ ሰምራት እኔ ያመኛል አለች። እንዴ ከዓመት በኋላ አልፈረስም ነበር ማለት ነው። እና ለዛ ነው የማወራው። ማርያም ስለ መጽሐፍ ቅዱስ ስለ እሷ የሚናገረው ከሴቶች መካከል ወንድ ላይ ስልጣን የላትም ማለት ነው። የተባረከችው ከሴቶች መካከል ነው። እና አሁን መሀል መሀል ላይ እንትን ነው አንዳንድ አመለካከቶች መፍረስ ስላለባቸው ነው። ኢየሱስ ይባረክ። ሃሌሉያ። በዋናነት የዛሬ መልእክት እግዚአብሔር ለእናንተ የላከኝ እንደዚህ እንድል ነው። በመንፈሴ ኃይል አዲስን ነገር በእናንተ አደርጋለሁ። በመንፈሴ ኃይል አዲስን ነገር መያዝ ትጀምራላችሁ። ባዶ የሚባል ማህፀን አይኖርም፣ አሁን ትጸንሳላችሁ። ራእይ አልባ ሰው አይኖርም፣ ራእይ ይኖራችኋል። ህልመኞች ትሆናላችሁ። ባለራእዮች ትሆናላችሁ። ተናጋሪዎች ትሆናላችሁ። መልእክት ያላችሁ ትሆናላችሁ። ብቸኞች አትሆኑ። ተጽዕኖ አምጪ ናችሁ። ፖስካታቭሊናንተል ሃሌሉያ። ከዚህ በኋላ ባዶ ሰው የለም። በቤተ ክርስቲያን ባዶ ሰው አይኖርም። ሁሉ ጽንስ ያለው ይሆናል። ታኩርታ ፑሲዲያካ መጽሐፍ እንደዚህ ይላል። ማርያም okay ብላ መልእክቱን ከተቀበለች በኋላ በደጋ ሀገር ወዳለች ዘመዳ ወደ እነ ኤልሳቤጥ ቤት ገሰገሰች። ይሄንማ ጉድ ላይ እያለች እውነት ነው እንዴ መልአኩ አለኝ፣ ቅዠት ነው እውነት ነው እስቲ ልየው ብላ ሮጣ ሄደች። ሃሌሉያ። የሰውን ጽንስ የሚያንቀሳቅስ ጽንስ ይፈጠርባችሁ። የሰውን ራእይ የሚያጨነግፍ ሳይሆን የሰውን ራእይ የሚያዘልል ነገር ይፈጠርባችሁ። በኢየሱስ ስም ይሄ ይፈጠር። የሰውን ራእይ የሚያፈጥር ፕራስ ቃታካጃ እና ማርያም እየሮጠች እንዴ ነገር ማታ ያየሁትን ማየት አለ ፈጥና ሄደች ይላል። ገስግሳ እነ ዘካርያስ ቤት ገብታ ሰላም ለዚህ ቤት ስትል ባይሆኖች ታሪክ ሃሌሉያ። ማርያም ማናት? ኤልሳቤጥ በመንፈስ ቅዱስ ሃሌሉያ። በኤልሳቤጥ ውስጥ ያለው የ6 ወር ሕፃን መዝለል ጀመረ። ኤልሳቤጥም መንፈስ ቅዱስ ሞላባት ይላል። ነገራችሁ በመንፈሱ ይሰራ ባካችሁ። መንፈስ ይሙላባችሁ ባካችሁ። ወሬ አይደለም መንፈስ ይሙላብህ። ኧረ ኃጢአት አይደለም ጽድቅ ይሙላብህ። በእግዚአብሔር መሞላት ይሆንላችሁ። ይበቃናል። በወሬ ተሞላን፣ በፍርሃት ተሞላን። ሰው ብዙ ነገር ይሞላል። ይበቃል። ከዚህ ዓመት ጀምሮ ከዚህ ጊዜ ጀምሮ በዚህ ቤተ ክርስቲያን በመንፈስ የተሞሉ ይበዛሉ። ባለራእዮች ይበዛሉ። ህልም ያላቸው ይበዛሉ። የሰው ራእይ የሚያዘልሉ ይበዛሉ። የሰው ቋጠሮ የሚፈቱ ይበዛሉ። ትንቢት አስፈጻሚዎች ይበዛሉ። ፖሳ ሃሌሉያ። ኤልሳቤጥ አንድ ትንቢት ተነግሯታል። ሕፃኑም ገና በእናቱ ማኅፀን እያለ በመንፈስ ቅዱስ ይሞላል የሚል መልእክት ነበራት እና ብታይ ብታይ 6 ወር ነገሩ የለም፣ እንቅስቃሴ የለም። ከ6 ወር በኋላ ባላሰበችው ሰዓት ባላሰበችው ሰው ነገሩ ተንቀሳቀሰ። ባላሰበችው ሰዓት ባላሰበችው ሰው ተሞላ። ዮሐንስ ገና በ6 ወሩ መንፈስ ቅዱስ ተሞላ። 6 ዓመት እጅ ጭነን አንተ ምን እንጫንብህ ከዚህ በላይ? ከዚህ በኋላ በመንፈስ ቅዱስ የማይሞላ አይኖርም። ሲኔ በለዋ በመንፈስ ቅዱስ መሞላት መብቴ ነው። በኢየሱስ ስም ይሆንላችሁ። በኢየሱስ ስም ይሆንላችሁ። አንተ እኔ ጎሮሮዬ እስኪሰነጠቅ ጭዌ እኮ ሰው ኮዞ ቆጥ በቃ ደረቅ ብሎ ማርያም መታ ምንም ሌላ ሀሳብ የላትም። ውስጧ ያለው ግን ታላቅ ነው። ሃሌሉያ። ውስጧ ያለው ኢየሱስ ግን ብርቱ ነው። ምክንያቱም እያቸዋል እሱ በማህፀኗ ጀምሮ ልክ ቃል ስጋ ከሆነበት ሰዓት ጀምሮ ፍጹም ሰው ፍጹም አምላክ ነው። የሚሰራውን ያውቃል። ብላቴናው እዛ ቁጭ ብለው ባይቶ እሱ የ3 ወሩ ነው ማለት ነው። ኢየሱስ ይባረክ። ዮሐንስና ጌታ ኢየሱስ የ6 ወር ልዩነት ነው ያላቸው። 6 ወር። ለዚህ ነው በስድስተኛው ወር እያለ ይናገራል መጽሐፉ። ስለዚህ ዮሐንስ በ6 ወር ታላቅ ነው ማለት ነው። ወደ ስጋ ይህን ስላችሁ normally በስጋ ነው ያልኳችሁ እንጂ ኢየሱስ ወደ ማርያም ማኅፀን ከመምጣቱ በፊት ዘላለማዊ አምላክ ነው። ሃሌሉያ።
እሱ ለዘመኑ ቁጥር ለታሪኩ ጅማሬ ፍጻሜ የለውም። እኛ ኢየሱስ የለውም። እኔንና አንተን ሊያተርፍ ቅድም ዘማሪዎች እንደዘመሩት ለእኛ ሲል ሰው ሆነ። ክብር ለጌታ ይሁን። እና ማርያም ይህን ራእይ ላጣራ ብላ እንደው በቃ normal በሆነ መንገድ መጣች። ተንቀሳቅሳ በረረች አይልም፣ ምንም አይልም። በቃ normal መጣ። ሰላም ለዚህ ቤት ስትል ኤልሳቤጥ የማርያምን የሰላምታ ድምፅ ስትሰማ መንፈስ ቅዱስ ተሞላች። እሷም ልጇም ተሞሉ። ከዚህ በኋላ የሰው ጽንስ አታጨነግፉ። የሰው ጽንስ ማዘለል ትጀምራላችሁ። በእናንተ ምክንያት ሰዎች አይሰበሩም፣ ሰዎች ግን ይነሳሉ። በእናንተ ምክንያት ሐዘን ሳይሆን ደስታ ይሆናል። ሰዎች በእናንተ ምክንያት ቁጣ ይሞሉ፣ መንፈስ ይሞላሉ። ለዚህ ነው መጽሐፍ ለሚሰሙት ሁሉ ጸጋን ይሰጥ ዘንድ የሚያንጽ ቃል እንጂ መጥፎ ቃል ካፋችሁ አይውጣ። ሃሌሉያ። እስኪ ከኔ ጋር በሉ። ከዚህ ቀን ጀምሮ ለማነጽ የሚጠቅም በጎ ቃል እንጂ የስንፍና ቃል አልናገርም። ኧረ ድገሙ፣ አልናገርም። ይሄ ሆኖላችኋል። ይሄ ጽንስ የሚያስጨነግፍ መንፈስ ተመታ። ከልጆች ላይ ጽንስ የሚያስጨነግፍ ተመታ። ከባለ ራእዮች ላይ ራእይን የሚመታ መንፈስ ተመታ። ራእይን የሚያስጨነግፍ ነገር ተመቷል። እና ማርያም ሰላም ለዚህ ቤት ብላ ስታናግራቸው አንድ ነገር ሆነ። ኤልሳቤጥ በመንፈስ ቅዱስ ኃይል ጦዘች። ሃሌሉያ። ከቃል መንፈስ ተሞላች። ልሳን መናገር ልሳን ተናግራለች። ጨመርኩላችሁ። የጴንጤ ነገር ልሳን ኩሉ ነው። ሰው በመንፈስ ቅዱስ ኃይል ተሞልታ ትንቢት ተናገረች ይላል። ኢየሱስ ይባረክ። ከዛ ብዙ ነገር ማለት ጀመረች። ሚስጥር መግለጽ ጀመረች። ለብዙ ዘመን ስትተች ስትነቀፍ የነበረች ሴት ኤልሳቤጥ እቺ በቅሎ እቺ ምን በእኛ ሀገር ቋንቋ ማለት ነው፣ በየትኛውም ዓለም ላይ ያለ መውለድ ያስነቅፋል እያሏት የነበሯት ሴት አሁን የሰው ሚስጥር መግለጽ ጀመረች። ገና በማህፀን ያለውን ኢየሱስን ማየት ጀመረች። እና ስትጀምር prophecy ዋ perfect ነው። ሃሌሉያ። ትንቢት መናገር ጀመረች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ጌታ ውስጥ እንዳለ አየች። አየህ፣ ሃሌሉያ። ዛሬ ከውርደት ወደ ክብር የምትገቡ አላችሁ። ዛሬ ሚስጥር መግለጥ የምትጀምሩ ሰዎች አላችሁ። በኢየሱስ ስም ዓይኖቻችሁ ይከፈቱ። አጥርቶ ማየት ይሁን። አጥርቶ ማየት ይሁን። ድንገት ማርያም ስትገባ ነገሩ ተገለባበጠ። ቤት ውስጥ የነበረው አውድ ሁሉ ተቀየረ እና የትንቢት መንፈስ ቤቱ ሞላውና እንዴት ወደ እኔ ትመጫለሽ? ገና የሰላምታሽ ድምፅ ወደ እኔ በመጣ ጊዜ ጆሮዬ ላይ ሲገባ ጽንሱ በማኅፀኔ ዘለለ፣ እኔም ትንቢት መናገር ጀመርኩ አለች። ትጀምራላችሁ፣ ትጀምራላችሁ። ህልማችሁ ይፈጸማል። ከተራ ሰው ወደ ትንቢት ተናጋሪነት፣ ከተራ ሰው ወደ ሰባኪነት፣ ከተቀባይ ወደ ሰጪነት ይገባሉ። ሲገባሉ በለዋ፣ ይገባሉ በለዋ። መንፈስ ቅዱስ የተባረከ ይሁን። አጭርና ግልጽ፣ ምንም ጭማሪ የሌለበት እግዚአብሔር እንደዚህ ነው ያለኝ፣ ለልጆቼ በመንፈሴ ኃይል መጸነስን አደርጋለሁ። የአንዳንዶች ራእይ ይወለዳል። Yes፣ በኢየሱስ ስም አሁን በቃ ለቆኛል። አያችሁ፣ መልእክቱን እየጨረስኩ ነው ማለት ነው። አሁን እየለቀቀኝ ነው። በቃ ሃሌሉያ። አንዳንዴ ሲጫንብህ በደንብ ካላራገፍከው የሆነ ነገር አለ። አሁን በቃ።